ሻሎም ቅዱሳን፣ እንዴት ናችሁ? ሁሉ መልካም፣ እኔ ሁሉ ድንቅና ሁሉ መንፈሳዊ። ጌታ ኢየሱስ ይባረክ። ጌታ እየረዳን ነው። እንግዲህ ብዙዎቻችን በዚህን ሰዓት ብዙም እርግጠኛ ባልሆን በጸሎት መንፈስ ያለን አለን። ስለ ምድራችን እጅግ አጥብቀን የምንጸልይ፣ ልንኖርም ላንኖርም እንችላለን። እየጸለያችሁ ያላችሁ ጌታ ይባርካችሁ። ማትጸልዩ ግን ወደ ጸሎት ብትመለሱ ጥሩ ነው። ብዙዎቹ ስለ አገር እግዚአብሔር ሲናገረን፣ ስለ ምድር እግዚአብሔር ሲናገረን፣ እግዚአብሔር ተናግሮን ወጥተን ስንናገር ብዙዎች ብዙ ብላችኋል። ብዙዎች ያሉም አሉ። እዚህ መሀል ከኛ ጋር የሚሰማችሁ አላችሁ። አሁን እግዚአብሔር የሚናገረን እኛ የራሳችንን ዝና፣ የራሳችንን እውቅና፣ ራሳችንን ልንገልጽ ሳይሆን ህዝቡን ይዘን፣ ምድራችንን ይዘን፣ የመንግስት ባለስልጣናትን ይዘን፣ ካቢኔዎችን ይዘን ወደ እግዚአብሔር መንበርከክ ሲኖርብን አንዳንዶቻችን ብር እያሳደድን ጸሎት ረስተናል። አንዳንዶቻችን የራሳችንን ክብር ብቻ ነው የምናስበው። አንዳንዶቻችን የራሳችንን ስልጣንና እግዚአብሔር ብዙዎችን እንድንመራበት የሰጠንን የመሪነት ስልጣናችንን ለግል ጥቅማችን የምናውል ሰዎች አለን። ስለዚህ አሁን በዚህ ጉዳይ ረጅም ነው መናገር የምፈልገውና ጌታ ቢረዳን ብንኖር፣ እንግዲህ እኔ ጾም ጸሎት ከጀመርን አንደኛ ወሬን ሊይዝ ነው፣ በ30 ይቀጥላል እስከ መስከረም 1። ይሄ 2 ወር ከባድ የሆነ ነገር አውጥተን ከተናገርንም ችግር ነው፣ ዝም ካልንም ችግር ነው። ለዛ መናገር አንፈልግም። መናገር እኔ በበኩሌ አልፈልግም። ለምን? ብዙ ነገሮች ይደርሱብናል። አሁን ተናግሬ ስመለስ ብዙ ማስፈራራቶች፣ ዛቻዎች እየደረሱብን ስላለ ይህ እንደዚህ ፍርጥርጥ አድርጌ አልናገርም። ግን እግዚአብሔር የረዳችሁ ሰው፣ እግዚአብሔር እድል የሰጠን ሰዎች፣ በእግዚአብሔር ጥበቃ ያለን ሰዎች፣ እግዚአብሔርን የምናመልክ ሰዎች በተቻለን መጠን በተቻለን አቅም ብንጸልይ፣ በቃ እግዚአብሔር በሰጠን season ብንጸልይ፣ ኃያላን ቅዱሳን ብንጸልይ፣ እንጸልይ። እናንተ አንዳንዶች መስሎ ላይታያችሁ ይችላል። የኔ ቤተሰብ አልተነካም፣ የኔ ወገን አልተነካም፣ የኔ ወንድም አልተነካም፣ የኔ እህት አልተነካችም፣ የኔ እናት አልተነካችም፣ የኔ ልጅ አልተነካም ብለን ዝም ልንል እንችላለን። ይሄ የክርስቲያን ባህሪው አይደለም። የክርስቲያን ባህሪው አንዳችን ለአንዳችን ስንቃትት፣ አንዳችን ለአንዳችን ስናለቅስ፣ አንዳችን ስለ አንዳችን ስንማልድ፣ ለአንዱ ተንበርክከን በጸለይን ሰዓት እግዚአብሔር የእኛን ነገር ሰርቶ ጨርሶ እንደሚሰጠን ካመንን ለብዙዎች የመፍትሄ ሰው መሆን እንችላለን። ግን አሁን የመፍትሄ ሰው መሆን አልቻልንም። ለምን ሲባል ብሔርተኝነት ነግሶብናል፣ እኔነት ነግሶብናል፣ ራስ ወዳዶች ሆነናል። ስለ ራሳችን እንጂ ስለ ሰው መስሎ አይታየንም። በዚህ የተነሳ ብዙዎቻችን ከመሰዊያችን ርቀን ያለ ነው። መሰዊያችን ውስጥ እጣኑ አይጨስም፣ ዝም ብሏል። እኔ አሁን አብያተ ክርስቲያናት በዚህን ሰዓት በየአቅጣጫው ጸሎት ማወጅ ነበረባቸው። Council ውስጥ የሚሰሩት አባቶች በዚህን ሰዓት ጾም ጸሎት ማወጅ አለባቸው። ኢትዮጵያ ምድር ደም ከዘነበ፣ በአንድ የ20 30 ሰው ከተቃጠለ ምንድን ነው የምትጠብቁት? ምንድን ነው የምንጠብቀው? ለምንድን ነው እግዚአብሔር ፊት ራሳችንን አዋርደን ማንጮኸው? ለምንድን ነው ወንድሞቻችንን ይዘን እግዚአብሔር ፊት ማናለቅሰው? ነቢያቶች እስኪ ለጥቂት ጊዜ ንግዳችሁን አቁሙ፣ ቢዝነሳችሁን አቁሙ። እስኪ ህዝቡን ይዘን፣ አገሬን ይዘን፣ ምድሬን ይዘን ወደ እግዚአብሔር እንጩህ። እስከ መቼ? ይሄ የምናየው መኪና፣ የምናየው ቤት፣ የምናየው አካውንታችን ውስጥ ያለውን ብር ሳንበላው ነው የምንሞተው፣ አንጠቀምበትም። ጥለኸው ነው፣ ጥለሽው ነው የምትሞቺው። እስኪ አይምሯችን ከገንዘብ እናውጣ። ለምንድን ነው እስኪ ማን ነው ግድ የሚለው? ለምን ግድ አይለንም? አንዳችን ስለ አንዳችን ለምንድን ነው ማያመን? ለምን አንታመምም? ለምንድን ነው pain ኑ እኔን ያልነካኝ? ለምንድን ነው የወንድሜ ቁስል እኔን ያላመመኝ? ለምንድን ነው የእህቴ ቁስል እኔን ያላመመኝ?
እንዴ ክርስትና ማለት እኮ ለራስ ኖረ ለሰዎች የምትተርፍበት ነው፣ የምትቆረስበት ነው፣ የምትነበብ መጽሐፍ ማለት ነው። እባካችሁ ተው እንጸልይ። ምንድን ነው እኔ አሁን አባቶች ተብለው ቁጭ ያሉ እንደ መንግስት ካቢኔ በየፓርላማው ከመቀመጥ ለምን ወደ እልፍኝ መግባት አልተፈለገም? ስለ ምድራችን ይዞ በየሚዲያው ወጥተን ወሬ ከምናወራ ለምን ወጥተን ገብተን ወንድም እህቶቻችንን ሰብስበን አቤት ማረን ለምን አንለውም? ለምን አናነባም? ለምን አናለቅስም? ደግሞ ምን ሰበር ዜና ልንሰማ ይሆን? ሲነጋ ምን ልንሰማ ይሆን? ለምን እስኪ ምድር መስማት እናቁምና ወደ ሰማይ ጆሮአችንን እናርግ። ለምን ምድር እንደዚህ ሆነች? እኔ እያለሁ ለምን ጦርነት ተነሳ? ለምን አይሰማንም እንዴ? እስኪ ከስጋችን ጋር እንጣላ። ከስጋ ፍቃድ አሁን እንድትጣሉ ነው የምፈልገው። ከራሳችን ፍቃድ ጋር ተጣርተን ከእግዚአብሔር ፍቃድ ጋር እንድንሆን እፈልጋለሁ። እንድንጸልይ እፈልጋለሁ። አንድ ሰው ለ10 ሰው ለ20 ሰው share share አድርጉ። በተለያየ ጊዜ እግዚአብሔር ስለ ሀገር መልእክት ሲናገረኝ ወጥቼ አስተላልፌ ያውቃለሁኝ። አሁንም እግዚአብሔር የተናገረኝ ነገር አለ። በቤተ መንግስት ላይ የታቀደ እቅድ አለ። በቤተ መንግስት ላይ የታቀደ እቅድ አለ። በቅርቡ ታያላችሁ፣ ምን ሊሆን እንዳለ ታያላችሁ። የዛን ሰዓት የእግዚአብሔር ሴት እግዚአብሔር በአንቺ ተናግሮ ነበር አይደለም የምንለው ማለት የለብንም። አሁን ሊሳደቡ ያሉ አፋቸውን ያሾሉ ዩቲዩበሮችም ብዙዎችም ለብዙ ነገር የበረቱ የዩቲዩብ ቢዝነስ የጣማቸው ብዙ ነገር ሊሉ ይችላሉ። እኔ ግን የሰማሁትን አስተላልፋለሁ። ለዚች ምድር ከእግዚአብሔር ውጪ የሚበጃት ነገር የለም። ለኢትዮጵያ ከእግዚአብሔር ውጪ በዚህን ሰዓት ምንም የሚበጃት ነገር የለም። ስለዚህ እኛ መንበርከክ አለብን፣ መጮህ አለብን፣ ማልቀስ አለብን፣ ማንባት አለብን። እግዚአብሔር ይራራልን። አሁን ይህን መልእክት ለብዙዎች እንድታደርሱ እፈልጋለሁ። Share share አድርጉ። ጌታ ኢየሱስ ይባርካችሁ። ራሻ ካያ ባጄና ማስ ካም ነው። እኔ ጋር ጌታ ኢየሱስ ይባረክ። በዚህ ሚዲያ እያያችሁ ያላችሁ፣ በዚህ page ላይ እየተከታተለችኝ ያላችሁ ቅዱሳን ጌታ ኢየሱስ ይባርካችሁ። አንድ ሰው ለ10 ሰው ለ20 ሰው ለ30 ሰው share share እናደርጋለን። ዛሬ ለምንም አይደለም የገባሁት፣ እንጸልይ ለማለት ነው። እንጸልይ። ሊሆን ያለ ከባድ ነገር አለ። እየሆነ ያለ ከባድ ነገር አለ። ካስታወሳችሁ ከዛሬ ከወር በፊት እግዚአብሔር አምላክ ብዙ ነገር ሲለን ነበረ። እግዚአብሔር ሲናገር አንዳንድ ጊዜ ሰዎች ለራሳችን እውቅና የምንናገር ይመስላችሁና ብዙዎቻችሁ ብዙ ነገር ትላላችሁ፣ ግን አይደለም። እግዚአብሔር ሲናገር እንድንጸልይ ነው። እኔ አሁን በጣም ውስጤ የሚሰበረው፣ በጣም ውስጤ የሚያዝነው፣ አውቃለሁ በስውር የሚጸልዩ አባቶች እንዳሉ ባቅም፣ አንድ ጊዜ ኮቪድ በኢትዮጵያ በመጣ ጊዜ በሚዲያ፣ በኢትዮጵያ ሚዲያ፣ በእያንዳንዱ ቤተ እምነቶች፣ በሙስሊም፣ በኦርቶዶክስ፣ በዋቄፈታ፣ በእኛ በፕሮቴስታንቶች በእያንዳንዱ በፕሮግራም ሲጸለይ ነበረ፣ ሲጮህ ነበረ። ለምን? ኮቪድ መድኃኒት ስለሌለው ነው። ለምን? ፈውስ ስለሌለው ነው። ከያዘ ትንፋሽ ስለሚነሳ ነው። ይሄ የምንተነፍሰው እስትንፋሳችንን ስለሚያቋርጥ፣ ይሄ ሕዝቅኤል ላይ የተጻፈው ቃል እየተፈጸመ ስላለ ብዙዎቻችን ጸሎት አውጀናል። ብዙዎቻችን በሚዲያ የእግዚአብሔርን ቃል ሰምተናል። ብዙዎቻችን በየቤታችን ጾም ጸሎት ገብተናል። አሁን ግን ኮቪድ አይደለም፣ ሕክምና ተገኝቶበት ታክሞ የሚሞቱት በሽታ አይደለም፣ የሆነ ፈውስ የሚያስፈልገው በሽታ አይደለም። አሁን አቤል ቃየልን እየገደለ ነው።
ወንድም ወንድሙን እየገደለ ነው። ወንድም ከወንድሙ ጋር እየተባላ ነው። ይሄ የቃሉ ነው። ይሄ ቃሉ ነው እየተፈጸመ ያለው። ግን ይሄ የትንቢት መፈጸሚያ እንዳንሆን ለምን እጅ ለእጅ ተያይዘን መንበርከክ አቃተን? አባቶች ለምን ዝም አላችሁ? አብያተ ክርስቲያናት ለምን ዝም አላችሁ? ነቢያቶች ለምን ዝም አላችሁ? እግዚአብሔር እኮ ሳይናገራችሁ አልቀረም። እግዚአብሔር እኮ የዛሬ ዓመት ነው የተናገረው። ከዓመት በፊት ነው ጌታ የተናገረው። ለምን መንበርከክ አቃተን? ለምን አንጸልይም? ለምን ስለ አንድ ነፍስ ግድ አይለንም? ለምን አባቶቻችን፣ ወንድሞቻችን፣ እህቶቻችን ድንገት ለምን ከቤታቸው ወጥተው መንገድ ላይ ይቀራሉ? እግዚአብሔር ሆይ እራራልን ለምን አንለውም? ለምን አንጮህም? አሁንም አጥብቀን ካልጸለይን ሊሆን ያለ ከባድ ነገር አለ። እናንተ ዳር ዳር ያለውን ነው የምታዩት። መሀል ከተማ ላይ ሊሆን ያለ ከባድ ነገር አለ። አንተ የምትኖርበት፣ አንቺ የምትኖሪበት ከተማ ላይ ሊሆን ያለ ነገር አለ። ለምን አንጸልይም? ለምን እግዚአብሔር ፊት አንጮህም? ለምን አናነባም? የኢትዮጵያ ዘማሪያን በነ ታምራት፣ በነ ደረጀ፣ በነ ኬፋ፣ በነ ተከስተ፣ በነ አውታሩ ጊዜ በቃ የሚዘምሩት ሁሉ የሚያንበረክክ ነው። አሁን ግን የሚያንበረክክ አለ፣ ሬጌ ዳንስ ሆኖብናል። ከጭፈራ ቤት የማይለይ keyboard አለ። ስንገባ ዳንኪራ፣ ልናመልክ ገብተን ዳንኪራ፣ በንስሐ ወንበር ስር ተደፍተን ህዝቡን ይዘን እንደማልቀስ አንተ ደንስ አንቺ ደንስ እያለን ህዝቡን ከእግዚአብሔር መንገድ እያጠፋ ነው። የእግዚአብሔርን ህዝብ ለእግዚአብሔር መመለስ አልቻልንም። ነቢያቶች የእግዚአብሔርን ህዝብ አይን አውረናል በቅራቅንቦ ትንቢት። የእግዚአብሔርን ህዝብ ከእግዚአብሔር ቤት አጥፍተናል። ትሄዳለህ፣ ትጥሳለህ፣ ትጠረምሳለህ። በእንደዚህ አይነት ትንቢት ህዝቡ ከእግዚአብሔር ጋር እንዳይገናኝ ከልክለናል። ከዚህ የተነሳ ህዝቡ ለእግዚአብሔር ጆሮውን መስጠት ትቶ ጆሮውንና አይኑን በነቢያት church ና በሚዲያ ላይ አድርጓል። አንዳችን አንዳችንን እንገላለን። አንዳችን አንዳችንን እንከሳለን። አንዳችን አንዳችንን እናሳድዳለን። ከዚህ የተነሳ የእግዚአብሔር ቁጣ ምድሪቷ ላይ ገኗል። ከዚህ የተነሳ የእግዚአብሔር ምሕረት ከኛ ትወስዳለች። ጌታ ማስጠንቀቂያ እየሰጠን ነው። ተመለሱ እያለን ነው። እቺ ተመለሱ የምትለዋን ድምፅ ላትሰሙ ትችላላችሁ ከዚህ በኋላ። ወዮ ጠፋን ብቻ ይሆናል። እንመለስ። የእግዚአብሔርን ጉባኤ ለእግዚአብሔር ልቀቅ። በእግዚአብሔር ሕዝብ ላይ አትቀልዱ እናንተ ነቢያቶች። የእግዚአብሔር ሕዝብ ለእግዚአብሔር ጊዜ እንዳይሰጥ፣ በመሰዊያው ላይ እንዳይንበረከክ እኛ ጣዖት ሆነንባችኋል። እኛ አምላክ ሆነንባችኋል። እስኪ የትኛውም ክርስቲያን ነቢያቶቹ ጋር ነው የሚደውለው? አቅሙን አያቅም፣ ልኩን አያቅም። እሱን እግዚአብሔር እንደሚሰማው ስለ ራሱ አያቅም። ለምን እኛ ነቢያቶች የህዝቡን ዓይን፣ የህዝቡን ልብ፣ የህዝቡን እምነት በሰው ላይ እንዲሆን አድርገናል። ከዚህ የተነሳ ህዝቤ ወደ እግዚአብሔር ከመመለስ ይልቅ ወደ ነቢያት መሮጥን ወዷል። ህዝቤ ፊቱን ወደ እግዚአብሔር ከማድረግ ይልቅ ወደ ስጋ ለባሽ ማድረግ ወዷል። ነቢያቶች የእግዚአብሔርን ህዝብ ልቀቁ። ህዝቤ ሆይ፣ ፊትህን ወደ እግዚአብሔር አዞትር፣ ፊትህን ወደ እግዚአብሔር አርግ፣ በጉልበት ተንበርከክ፣ እንባህን በእግዚአብሔር ፊት አፍስስ። ነቢዩ ትጥሳለህ፣ ትጠረምሳለህ፣ በሚቀጥለው ዓመት መኪና ትገዛለህ፣ በሚቀጥለው ዓመት ቤት ትገዛለህ፣ አንተ multi millionaire ነህ። አሁን ከምድራዊ ቁስ ውጣ። ኮልኮሌ ነን። አጭበርባሪ ነቢያቶች፣ ህገወጥ ቤት፣ ህገወጥ ግንባታ እንደሚፈርስ እግዚአብሔር ከኢትዮጵያ ምድር ላይ ህገወጥ ነቢያቶችን ያነሳል። እንጀራ ብቻ ሰባኪዎች፣ miracle money እያሉ የእግዚአብሔርን ህዝብ፣ የኔ ህይወት ራሱ miracle ነው። እኔ የተፈጠርኩት በ miracle ነው። ስለዚህ miracle እኔ ጋር ብርቅ አይደለም። ብርቄም ድንቄም ኢየሱስ ነው። ምድር ምድር አትሽተት፣ ከምድር ምንም የለም። ወደ ሰማይ ተመልከት፣ የሰማይ አባትህን ፈልግ። ስለ ራስህ አትጨነቅ። የሰማይ ወፎችን እያቸው፣ አይዘሩ፣ አያጭዱ፣ በጎተራ አያስቀምጡ፣ ግን ተርበው አያውቁም። መልካቸው ያምራል። አንተ ግን ትሰራለህ፣ ትለፋለህ፣ ትደክማለህ፣ ትሮጣለህ። እስከ መቼ? እግዚአብሔር በአንተ ውስጥ ያስቀመጠውን የእግዚአብሔር ሕልውና፣ የእግዚአብሔር ክብር፣ የእግዚአብሔርን እጅ ከመለማመድ የተነሳ ወደ እግዚአብሔር ከማየት ይልቅ ወደ ነቢያቶች ማየት የምትወድ፣ ነቢያቶችንም ሐሰተኞች ያደረግነው እኛ ህዝቦች ነን። ነቢያቱንም የእግዚአብሔርን ነቢይ ውሸታሞች ያደረግነው እኛ ክርስቲያኖች ነን። ለምን ትጥሳለህ፣ ትጠረምሳለህ ስለተባልክ ብቻ ትሮጣለህ። ተቀደስ የሚል ስብከት ቢሰብክ እዛ ነብይ ጋር ተመልሰህ አትሄድም። ከዚህ የተነሳ የዚህን ህዝብ tension እንዴት አድርጌ ላግኝ? የዚህን ህዝብ ስሜት እንዴት አድርጌ ላዳምጥ? መጀመሪያ tension ህን ያየዋል፣ ፍላጎትህን ያየዋል፣ እቅድህን ያየዋል፣ proposal ህን ያየዋል። ያንተን የልብ መሻት ካየ በኋላ በምትፈልገው መንገድ ብቻ ያገለግልሃል። ሰው ገለህ ይሆናል የመጣኸው። ሚስትህን ቀብረህ ይሆናል የመጣኸው። ወንድምህን አሳደህ ይሆናል የመጣኸው። አንዱን ልታስገድል ልከህ ይሆናል የመጣኸው። ይሄንን አይነግርህም። ኃጢአት እየሰራህ ትባረካለህ ይልሃል። ወንድምህን እየገፋህ ትሄዳለህ ይልሃል። ነፍስ እያስገደልክ ኢየሱስ ጌታ ነህ፣ አንተ ታላቅ ሰው፣ አንተ ጀግና ሰው ይልሃል። እያየ አይመልስህም። ከዚህ የተነሳ የህዝቡን ፍላጎት፣ የህዝቡን destiny፣ የህዝቡን አመለካከት check ካረግን በኋላ እዛ ሀገር ላይ ምን አይነት ህዝብ ነው ያለው? ገንዘብ ይሰጣል አይሰጥም? ኢየሱስን ይወዳል አይወድም? ትንቢት ይወዳል አይወድም? መጀመሪያ research ትሰራለህ። ከ research በኋላ ለቢዝነስ ትሄዳለህ። ቦርሳክ ውስጥ ወንጌል አይደለም ወንጀል ይዘህ ትሄዳለህ። ከዚህ የተነሳ ምድሬ በጦርነት ታምሳለች። ከማንም አይደለም ይሄ የሆነው፣ ከኛ ከነቢያቶች ነው፣ ከኛ ከአገልጋዮች ነው። ከራስ ወዳድነታችን የተነሳ፣ ከስጋዊ ፍላጎታችን የተነሳ ራሳችንን እንደ አምላክ እየቆጠርን በለበስነው ሱፍ ሰዎችን ስለምንመዝን፣ ባደረግነው ጫማ ሰዎችን ስለምንመዝን፣ ያማረ የለበሰ የተዋበ ፊት ለፊት ይሰጠዋል። ከዚህ የተነሳ የእግዚአብሔር ክብር ከቤተ ክርስቲያን ተወስዷል። እስኪ አሁንም ቅዱሳን እስኪ በየቸርቹ ግቡ። ስለ ምድር የሚጸልይ አገልጋይ ካገኛችሁ እሱም አገልጋይ ሸልሙት። የለም የለም፣ ምን አገባኝ፣ ለምን እዛ ክንችር አይልም፣ እኔ ቢዝነሴን ልስራ ነው የሚልህ። እባካችሁ ቅዱሳን፣ እኔና እናንተ ይሄንን ህዝብ፣ ይሄንን ጉባኤ፣ እቺን ምድር ይዘን ወደ እግዚአብሔር እንቅረብ። እግዚአብሔር ይራራልን፣ እግዚአብሔር ይስማን። ኤርምያስ ላይ ህዝቤ ከጥፋቱ ቢመለስ ፊቴን ብፈልግ አደርግበታለሁ ካልኩት ክፉ ነገር እራራለታለሁ ይላል እግዚአብሔር። እግዚአብሔር እንዲራራልን እንውደቅ። የእግዚአብሔርን ፊት እንፈልግ። ማለዳ ተነስተን በጉልበታችን ወደ እግዚአብሔር እናልቅስ። በላን በላን፣ ከቦርጭ ውጪ ምንም አላመጣንም።
ያመላልሰን። እስኪ ከእህል ርቀን ወደ እግዚአብሔር እንጩህ። እግዚአብሔር ይሰማናል እኮ። እባካችሁ ቅዱሳን፣ እባካችሁ፣ አንተ የመፍትሄ ሰው ነህ። አንቺ የመፍትሄ ሴት ነሽ። አንተ የእግዚአብሔር የበኩር ልጅ ነህ። አንተ የእግዚአብሔር የበኩር ልጅ ነህ። አንቺ የእግዚአብሔር የበኩር ልጅ ነሽ። እኔ ልጅ ሆኜ አንተ ዲቃላ አይደለህም። አንተም ልጅ ነህ፣ እኔም ልጅ ነኝ። በእግዚአብሔር ቤት እኩል መብት አለን። ስለ ነገ አትጨነቁ። ነገ ስለ ራሱ ይጨነቅ። እስኪ እንደ ቃሉ ብቻ እንሂድ። ቃሉ ምን ይላል? አትጨነቅ ይልሃል። አታስቡ ይልሃል። አንተ ብቻ ፊቴን ፈልግ ይልሃል። በፊቱ በመመላለስ ውስጥ እግዚአብሔር ነገሮችን እንደሚያስተካክልልን እግዚአብሔር ማስጠንቀቂያ እየሰጠ ነው። ቅዱሳን፣ ውሃ መዝነብ ሲኖርበት ደም ከዘነበ፣ ጠዋት ያየኸው ወንድም ከጎን የሚነጠል ከሆነ እንመለስ፣ እንመለስ፣ እባካችሁ እንመለስ። እስኪ ወደ ቤተ እምነቶች ግቡ። ፍቅር ያለበት ቤተ እምነት አለ በዚህን ሰዓት? ወደ መንግስት ቢሮ ግቡ። ፍቅር ያለበት የመንግስት ቢሮ አለ? ትነካኝና ዋ እየተባባልን ነው የምንመራው የምናገለግለው። እስኪ የኢትዮጵያ ነቢያቶችን እያቸው። ዮናታን አክሊሉ አለ፣ መስፍን በሾ አለ፣ ሐዋርያው እስራኤል ዳንሳ አለ፣ ሐዋርያው ዲዲያ ጳውሎስ አለ፣ ሱራፌል ደምሴ አለ፣ እነ ታምራት ሲጄ አሉ፣ እነ በላይ ሽፈራ አሉ። እነዚህ ጋር ፍቅር አለ? ውሸታሞች ናቸው። ፍቅር የለም፣ አንድነት የለም። እነሱ ጋር መያያዝ ቢኖር ምድር ሰላም ታገኛለች። እነሱ ጋር አንድነት ቢኖር ምድር ሰላም ታገኛለች። ደም መፋሰስ ይቆማል። ለምን? እነዚህ ታላላቆች ካልተንበረከኩ፣ ወደ አንድ ካልመጡ፣ እጅ ለእጅ ካልተያያዙ፣ አንዱ አንዱን ፈልጎ ይቅርታ ካልተጠያየቀ፣ አሁንም ቢሆን ነገም ቢሆን ተነገ ወዲያም ቢሆን የግል ቢዝነስ ችግር ካልሆነባቸው በስተቀር፣ አሁንም ይሄንን ህዝብ ይዘው በእግራቸው ካልወደቁ፣ እነሱ ራሳቸው ፍቅር ሳይኖራቸው ፍቅርን እየሰበኩ ውሸታሞች። መጀመሪያ እነሱ ይያያዙ። መጀመሪያ እነሱ ይቀራረቡ። ሳይዋደዱ ሳንዋደድ እንዋደዳለን እንላለን። ሳንቀራረብ ተያይዘናል እንላለን። ሳንሸካከም ተሸክሜዋለሁ እንላለን። ይቅርታ ተጠያየቁ ስንባል እሱ ካልጠየቀኝ እንላለን። እኔነት ነግሶብናል። እንመለስ። ለኢትዮጵያ ነቢያቶች ጭምር ነው እኔ ይህንን ቃል የምናገረው። ትልልቅ ሚዲያ ያላችሁ የውሸት ውሸት የነገሰበት እውነት ፍቅር አለ? እውነት ፍቅር አለ? እውነት መያያዝ አለ? እውነት እጅ ለእጅ ተያይዘናል? እውነት የወደቀው ወንድማችንን አንስተናል? እውነት ቤተ ክርስቲያናችን ውስጥ እውነተኛ ፍቅር አለ? አዳራሽ ይዞ ጩኸት፣ ጫጫታ ምን ይሰራል? አንዳችን አንዳችንን ከማሳደድና ከመገዳደል ውጪ ከማን ፍቅር እንማር? ማን ነው ፍቅር ሆኖ በፍቅር እየተመላለሰ ፍቅርን አሳይቶን ፍቅር የሆነውን ክርስቶስን ገልጦልን ወደ እውነት የሚመራን ማን ነው? አሁን እኔ ማንን ይኸው ህዝብ ላይ አይደለም ዕዳ አለ ምለው፣ ህዝብ ምንም አላጠፋም። የኢትዮጵያ አገልጋዮች ግን አሁንም ቢሆን፣ የኢትዮጵያ ነቢያቶች ግን አሁንም ቢሆን፣ የኢትዮጵያ ፓስተሮች ግን አሁንም ቢሆን፣ አሁንም አልመሸም፣ አልዘገየም። እንያያዝ ቅዱሳን። እኔ በዚች በአጭር ጊዜ ውስጥ ብዙ ጉዶች አይቻለሁ።
አንዱ አንዷን አገባለሁ ይላል። ያገባኛል ብላ አምና ገንዘቧን ከላከች በኋላ block ያረጋታል። እሱ ግን ሚስት አለው፣ ልጅ አለው። ሚስትና ልጆቹን ገጠር ያስቀምጥና እሱ ሐዋሳ ላይ ይንፈላሰሳል። በኤምኬሲ ያላችሁ መሪዎች በእናንተ ላይ የእግዚአብሔር ቁጣ ይመጣል። የአጭበርባሪን ፓስተር በመደበቅ ውስጥ እግዚአብሔር እናንተን ይቀጣችኋል። እግዚአብሔር ይመጣባችኋል። ሌባን አሳልፎ አጭበርባሪ ተመለስ ብለህ የሰው ገንዘብ መልስ እንደማለት አንተ ሌባን ትሸፋፍናለህ፣ ትደብቃለህ። ከዚህ የተነሳ ምድር እረፍት አጥታለች። ምድር ሰላም አጥታለች። ምድር ፍቅር የለባትም። አንድነት የለንም። ደም ስለሚፋሰስ ለምን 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 ደም ስለሚፋሰስ እኛ እርስ በርስ ውስጥ ለውስጥ የገደልነው ስንት ትውልድ አለ። ውስጥ ለውስጥ ገለን የቀበርነው ስንት ትውልድ አለ። የእግዚአብሔር ሰው ብሎ ሲቀርበን የዚህ ሀገር ሰው ሆነንበት ስንቱን አሳደናል። ሲዳማው ሲዳማውን ፈልጎ ይኖራል። ወላይታው ወላይታው ጋር ይሄዳል። ኦሮሞ ኦሮሞ ጋር ይሄዳል። እግዚአብሔር ግን ሰውን ከምድር አፈር አበጀው ይላል እንጂ ከምርጥ ዘር፣ ከምርጥ አፈር፣ ከጥቁር አፈር፣ ከነጭ አፈር የለም ሚል አልተጻፈም። እኛ ጋር ግን ትልቅ ዘረኝነት አለብን። እግዚአብሔር ይገስጸናል። እንመለስ። ብዙ ሰዓት አልቆይም፣ ጥቂት ደቂቃ ነው። ባለንበት ሁላችንም እንጸልይ። ሜራሺ ከርዳባሴ ማንታ። እግዚአብሔር አባት ሆይ፣ ዛሬ ማለዳ ከዚህ ጉባኤ ጋር ስለ ምድራችን በፊትህ እንድንጸልይ ስለረዳህ እናመሰግንሃለን። አባ፣ ስለ ስምህ ስትል፣ ስለ ብላቴናዎች ስትል፣ ስለ እኛ ስለ ልጆች ስትል እግዚአብሔር ሆይ እባክህን ምሕረት ይብዛልን፣ ቸርነትህ ይብዛልን፣ አባትነትህ ይብዛልን። እግዚአብሔር ሆይ ማንም በፈቀደው በወደደው ከዚህ ልወለድ ከዚህ ልፈጠር ብሎ አልተፈጠረም። አንተ የሰው ልጅን ከምድር አፈር አበጀኸው፣ በመልክምና በአምሳል ፈጠርከን። ግን በምድር ላይ መከፋፈል አለ፣ መለያየት አለ። እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የእንትና ነኝ የምንል ብዙዎች ነን። ግን በአፋችን የእግዚአብሔርን ቃል እናወራለን። እግዚአብሔር ብለን እንጠራለን። ስለ እግዚአብሔር እናወራለን። ልባችን ከዓለም አልተለየ፣ ቤታችን ከዓለም አልተለየ፣ አረማመዳችን ያልተለየ። በቤታችን ጣዖት አስቀምጠናል። በቤታችን ልዩነት አለ፣ በሕይወታችን ልዩነት አለ። ቃል የሚለው ሌላ ነው፣ እኛ እየሆንን ያለው ሌላ ነው። እግዚአብሔር እባክህን ምሕረት ይብዛልን፣ ቸርነት ይብዛልን፣ አባትነት ይብዛልን። አንተ መሐሪ አዶናይ አምላክ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። እግዚአብሔር በጌታ በኢየሱስ ክርስቶስ ስም ምሕረት ከህይወት ይበልጣል። ምሕረት ከህይወት ትበልጣለች። ምሕረት ከህይወት ይበልጣል። ምሕረት ይብዛልን፣ ቸርነት ይብዛልን፣ አባትነት ይብዛልን። አንተ አዶናይ ነህ። አንተ ገናና ነህ። አንተ ሕያው ነህ። አንተ ፍቅር ነህ። ምሕረት ከህይወት ይበልጣልና ማረን፣ ይቅር በለን፣ ራራልን። ለምድሬ ራራ፣ ለሀገሬ ራራ፣ ለነገስታት ራራ፣ ለመንግስታት ራራ፣ ለካቢኔዎች ራራ፣ በየቢሮ ላሉት ራራ፣ በየቤተ ክርስቲያን ላሉት ራራ፣ በየመንገድ ለወደቁት ራራ። እግዚአብሔር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ተብሎ እንደተጻፈ ቃልህ እግዚአብሔር ሆይ አንተ ጥላችን ነህ። አንተ መሸሸጊያችን ዋሻችን ነህ። አንተ ከለላችን ነህ። አንተ ኃይላችን ነህ። አንተ ድልድያችን ነህ። እግዚአብሔር የመጣ ጎርፍ ይዞን አይሂድ። የመጣ አውሎ ንፋስ ይዞን አይሂድ። እግዚአብሔር ሆይ የተነሳው ሰይፍ አይቁረጠን። በተነሳው ሰይፍ እንዳንጠፋ ምድሬን አስብ፣ አገሬን አስብ፣ ኢትዮጵያን አስብ፣ ልጆቿን አስብ፣ እኛን አስብ። እግዚአብሔር እባክህን እባክህ ጌታ ሆይ አንድ ጊዜ አስበን፣ አንድ ጊዜ ራራልን፣ አንድ ጊዜ ራራልን። ቅዱሳን፣ እጅግ ከባድ ነው። በዚህ 2 ወር ውስጥ አጥብቀን መጸለይ አለብን። አጥብቀን በእግዚአብሔር ፊት መጮህ አለብን። አጥብቀን። ብዙ ሊቃጠሉ አብያተ ቤተ ክርስቲያኖች አሉ። ብዙ የሚቃጠሉ መስጊዶች አሉ። ብዙ የሚቃጠሉ ብዙ። እንጸልይ፣ እንጸልይ ቅዱሳን፣ እናቻችን እናንባ፣ ስለ አገር እናንባ። እየሞቱ ስላሉ፣ እየተገደሉ ስላሉ፣ እየተቀበሩ ስላሉ፣ እየታረዱ ስላሉ እናልቅስ። እግዚአብሔር ይሰማናል። እግዚአብሔር ይራራልናል። እሱ ሁሉን ቻይ ነው። እሱ አዳኝ ነው። እሱ እሩሩ ነው። ስለዚህ እግዚአብሔር ሆይ ቀሪውን ሰዓት ተቆጣጠር፣ ቃልህ ያለመከልከል ይለቀቅልን በጌታ በኢየሱስ ስም። እኔም ቤተሰቦቼም እኔም።